ይህ የምትመለከቱት መዓዛ ደሳለኝ YouTube channel ነው። በዚህ ቻናል ላይ አስደናቂ አስተማሪ የሆኑ ብዙ ነገሮች ያገኛሉ። ከዛም ውስጥ የቤተ ክርስቲያን ትምህርቶችን ከሊቃውንት አንደበት እንሰማለን። እንዲሁም በመጨረሻ መንፈሳዊ የሆኑ ትረካዎችን ከዚህ ቻናል ያገኛሉ። ይህ ብቻ አይደለም፣ መጣጥፎችና ስነ ጽሁፎች። እርስዎ ብቻ subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ። መልካም ጊዜ፣ መልካም ቆይታ። ያረጀና የፊታቸው ቆዳ የተጨማደደ፣ በዕድሜ መግፋት ምክንያት ጎበጥ ያሉ፣ ቁመታቸው አጭር፣ ጸጉራቸው የሸበተ አሮጊት ሴትዮ በተለመደው ምትሃተኛ መንገድ ከአዳራሹ ጣራ በኩል ያለ አንዳች ኮሽታና ያለ አንዳች ኮርኒስ ሆነ የጣራ ቀዳዳ እንዲሁ ስፍፍ እያሉ ወደ አዳራሹ መጡና የአዳራሹ መድረክ ወለል ላይ እርፍ አሉ። በዚህ ጊዜ የቫቲካኑ ጳጳስ መድረኩ ላይ እንዳሉ ከወገባቸው ሸብረክ በማለት እጅ ከነሱ በኋላ ቤተሰባዊ ፈገግታ እያሳዩ ወደ እንግዳዋ ጠጋ አሉ። ጠጋ ብለውም በሁለት እጆቻቸው የአሮጊቷን በቀይ ጓንት የተሸፈነ ቀኝ እጅ ከፍ አድርገው ስመው ለቀቁ። እንግዳዋም እንደ ሌሎች ቀይ በቀይ ለብሰው የመጡ ናቸው። ቀይ ጉርድ ቀሚስ፣ ቀይ ኮት፣ ቀይ ካፖርት፣ ቀይ ካባ፣ ቀይ ጫማ፣ ቀይ ስካርፍ፣ ቀይ የአንገት ሪቫን፣ ቀይ የእጅ ጓንት፣ ቀይ አይነ ርግብ፣ ምናልባትም ቀይ ሌላም ነገር ለብሰው ሊሆን ይችላል። በዚህ ላይ ከንፈራቸውን ቀይ ሊፕስቲክ ተቀብተውታል። ሴትዮዋ መድረኩ ላይ ካረፉ በኋላ ፀጉራቸው ላይ ጣል አድርገውት የነበረውን ስስና ወንፊት የመሰለ ቀይ አይነ ርግባቸውን በአንድ እጃቸው ከራሳቸው ላይ አንስተው በዝግታ ለቫቲካኑ ጳጳስ ሰጧቸው። ጳጳሱም አይነ ርግባቸውን ተቀብለው መድረክ ላይ ባለው የንግግር ማድረጊያ ቦታ በዝግታና በክብር አስቀምጠው እጆቻቸውን ወደ ኋላ አጣምረው ፈንጠር ብለው ቆሙ። ሴትዮዋ በአየር ላይ እየተንሳፈፉ ጣራውን አልፈው የአዳራሹን ወለል ላይ ገና ሳያርፉ የጀመረው የተሰብሳቢዎቹ አግራሞት በምቹ የአዳራሹ መድረክ ወለል ላይ ካረፉ በኋላ እንኳን የበለጠ እየሆነ ሄደ እንጂ አግራሞቱ የለቀቀው መሪ በቪዲዮ አልታየም። በዚህም የጋራ መደነቅ ያለማመን ምክንያትም ተሰብሳቢዎቹ የጂ20 ሀገራት መሪዎች ቀጣዩን ተግባራቸውን ዘንግተው ባለማመን አፋቸውን ከፍተው ፈዘው እንደቆሙ ነበሩ። በዚህ ሁኔታ እንዳሉ ሴትዮዋ አጠገብ የቆሙት የቫቲካኑ ጳጳስ መድረኩ ላይ ሆነው በእጅ ምልክት ቀጥሉ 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 እንደማለት ሲሏቸው ሁሉም መሪዎች ከግርምታዊ ድንዛዜያቸው በመንቃት በአንድነት በእጃቸው የሆረስ ፒራሚድን አርማ ሰርተው ወደ ግንባራቸው ወስደው በመለጠፍ አክብሮታዊ ሰላምታቸውን አቀረቡ። ይህን ካደረጉ አጸፋውንም ከተመለሰላቸው በኋላ እንግዳቸው
ክብር ለልዑላችን
አሉ ዝግና ዝቅ ባለ ድምፅ። ተሰብሳቢዎቹም አሜን አሉ ቀዝቀዝ ብለው።
ተቀመጡ
አሏቸው። ተሰብሳቢዎቹ አይኖቻቸውን ሴትዮዋ ላይ እንደተከሉ በያሉበት ተቀመጡ።
መልካም ነው። እንዲያምሮብን ስንታይ ደስ ይላል። ክብር ለልዑላችን ይሁን። አሜን። አዎን
ሲሉ ጀመሩ።
አዎን፣ እንዲህ ውጭና ውስጥን ማብራት መቻል ትልቅ ዕድል ነው። ከልዑላችን የተሰጣቸው ትልቅ የጥበብ ጸጋ እንድናዳምጥና ሁሉን እንድናውቅ ይረዳናል። ሁሉን እንድንረዳ፣ ሁሉን እንድንችል ያደርገናል። ወደፊትም ብዙ ጥበብ በልዑላችን ይሁንታ የሚገለጽልን ይሆናል
ሲሉ ከተሰብሳቢዎች በኩል ሌላ የግርምት ጉርምርምታ እንደመደመጥ ሲል ጭርጭስ ያሉት ጎባጣ አሮጊት ሴትዮ ጉድጓድ ውስጥ ያሉ በሚመስሉ ሰርሳሪ አይኖቻቸው ተሰብሳቢዎቹን ከርቀት እያዩ ፈገግ በማለት
ገብቶኛል
አሉና የጋራ ጉርምርምታውን በእጅ ምልክት አስቆሙት።
የመጀመሪያው መደነቃችሁ እኔም ባለማወቃችሁና እንግዳዋም እሷ ትሆናለች ብላችሁ ባለመጠበቃችሁ ነበር። አሁን ደግሞ እንዴት እኛ ውስጣችንን አብርተን ተናጋሪዋ ውስጧን ሳታበራ ታናግረናለች ነው። ውስጣችንን አብርተን ተናጋሪው ውስጧን ሳታበራ ታናግራለች የሚለውን ጥያቄ ጉርምርምታችሁን አዳምጬዋለሁ። አንዳንዶቻችሁም እንዲሁ ሳያችሁ ውስጣችሁን ለማጥፋት የቃጣችኋላችሁ። ግድ የለም ልክ ናችሁ። ሆኖም
አሉና ሲጀመሩ ቀጭን የነበረው ድምፃቸው ወፈር፣ ዝቅ ያለ የነበረው ድምፃቸው ዘለግ፣ በቀስታ የጀመሩትን ንግግር ፈጠን፣ እርጋታቸውን ፈገግታቸውን ተወት በማድረግ ኮስተር ብለው ቀጠሉ።
አለመተዋወቃችን ነው። ያን አለመተዋወቅ ዛሬ በመተዋወቅ እንተካዋለን። አታስቡ፣ ግራ የማይግባችሁ። እኔን የምታውቁኝ የታላቋ ብሪቴን ንግሥት መሆኔን ብቻ ነበር። እናም ሰው መሆኔን ብቻ። እንደዚህ አይደለም ክቡራን፣ እኛ ከቀድሞ ጀምሮ ሙሉ በሙሉ ሰዎች አልነበርንም። ሙሉ በሙሉም ሰዎች ስላልሆንን እናንተ ውጭና ውስጣችሁን አብረታችሁ እኛ ሳናበራ እኩል መሆን የምንችል ነን። ያም ሆኖ አስፈላጊ በሆነ ጊዜ ማብራት እንችላለን። ስናበራም እናንተ ውስጣችሁን ስታበሩ ካላችሁ መጠን ከፍ እንደምትሉት ሁሉ እኛም በአፈጣጠራችን ወይም በዘር ሐረጋችን ካገኘናቸው ከላይ በላይ ከፍ እንላለን። ለዚያ ነው እኛ የእንግሊዝ ነገስታት ቤተሰቦች በሙሉ የልዑላችን ጭፍሮች ድንቅ ነን። በተጨማሪም ከልዑላችን ጭፍሮች ጋር የተዳቀልን ድቅል ነን
ሲሉ ቀስ ብሎ የተጀመረው በግርምት የታጀበ የተሰብሳቢዎቹ የጋራ ጭብጨባ ቀስ በቀስ እየጋለ እየጋለ እየደመቀ ሄደ።
አዎን፣ ዓለምና ሕዝቦቿ እኛን የሚያውቀን በእንግሊዝ ንግስትነትና በንጉሠ ነገስታትነት ወይም የነገስታት ቤተሰቦች እንደሆነም ብቻ ነው። እናንተም እንደዚያው መደነቃችሁ ከዚህ የመነጨ ነውና ጉርምርምታው ተገቢ ነው። ስለዚህ ዛሬ ለመጀመሪያ ጊዜ ይህን እውነታና ሌሎች ሚስጥሮችን ለእናንተ ይፋ ላደርግ እዚህ ተገኝቻለሁ። ምክንያቱም እናንተ አሁን ላይ ዘመኑ መድረሱ ተነግሯችሁ ውስጡን የማብራት ጥበብ ለመታደል የበቃችሁ ሆናችኋልና። ይህ ማለት የአዲሲቷ የምድር መንግስት ምስረታ ዋና አስፈጻሚዎች ሹማምንት መሆናችሁ በይፋ ታውጆላችኋል ማለት ነው። ያ ስለሆነም ይህ የጥበብ ጸጋ ተሰጥቷችኋል። ይህም ዘመኑ ለመቅረቡና ለመድረሱ አስረጂ ነው። ስለዚህ እኛም ከዓለም ሕዝብ ደብቀንና ሰውረን በምስጢር የያዝናቸውን ነገሮች እውነተኛ ማንነት ለእናንተ ይፋ የማድረጊያው ትክክለኛ ጊዜ ሆነ ማለት ነው። እናም እንኳን ደስ ያላችሁ እላለሁ። ክብር ለልዑላችን፣ አሜን። ክብር ለአሸናፊያችን፣ አሜን። የጋራ የጋራ ጭብጨባ አዳራሹን አደመቀው። ይህን ውጭና ውስጥን የማብራት ጥበብ ያጎናጸፋቸው ልዑል ሁሌም ማመስገንና ክብር መስጠት አለባቸው። ውስጥና ውጪ በማብራት የሚገኝ ደስታና ትልቅ የሆነ ሐሴት ለሌላው ተራ ሰው ሊገባው አይችልምና ለእኛ ግን ምን ማለት እንደሆነ ታውቃላችኋልና ለዚህም ለመብቃታችሁ ብቻ ሁሌም ደስ ልትሰኙ ልዑላችሁንም ልታመሰግኑ ይገባል። ውስጣችንን ስናበራ የሚገለጥልን ጥበብና እውቀት ከእኛና ከእናንተ ለዚህ ከታደልነው ውጪ ማን ሊረዳው ይችላል? ስለዚህ በድጋሚ እንኳን ደስ ያላችሁ እላለሁ
አሉና በፈገግታ ደምቀው ለራሳቸው ንግግር ራሳቸው ሲያጨበጭቡ ተሰብሳቢዎችም ተከተሉና የጋራ ጭብጨባ አስደመጡ። አትረፍ ያለው በሬ ቆዳው ከበሮ ይሆናል እንዲሉ እነዚህ በምቾት ብዛት የለሰለሱ የተሰብሳቢዎች የእጅ መዳፎች በዚህና በሌሎች አዳራሾች ውስጥ በየንግግሩ መደምደሚያ በኃይል እየተላተሙ የሚያወጡት ድምፅ ጉድ የሚያስብል ነው። በየደቂቃው ሲያጨበጭቡ መዳፋቸው አይታመሙም። አዳራሹን ተቀብሎ ስለሚያስተጋባው ድምቀቱ የ20 ሰው ሳይሆን የ20,000 ሰው የጋራ ጭብጨባ ነው የሚመስለው።
ክብር ለልዑላችን፣ አሜን። ንግስና ለባለ ድል አብዮተኞቻችን።
የጋራ ጭብጨባ። አሮጊቷ የእንግሊዝ ንግሥት መድረኩ ላይ ጎርደድ ጎርደድ እያሉ ቀጠሉ።
መልካም። እኔ ውስጤን ሳላበራ ከእናንተ ጋር እኩል መሆን መቻሌን ለመደማመጥ ይረዳናል። ቢሆንም ግራ መጋባታችሁን ለማጥራት ያህል
አሉና አይኖቻቸውን ለ6 ሰከንድ ያህል ጨፍነው ገለጡ። በዚህ ጊዜ በእርጅና ምክንያት የተኮማተረው የፊት ቆዳቸው እንደ መዘረጋጋት ብሎ አይኖቻቸው ወደ ነበልባልነት ተለወጡና የግንባራቸው መሃል ላይ ምልክቱ ታየ። ግራና ቀኝም ጥቋቁርና ጥምዝ ቀንዶች ብቅ ብቅ ብለው መታየት ጀመሩ። በዚህ ቅጽበት፣ በዚህ ሰዓት ከሌሎች በተለየ ሁኔታ የፊት ቅርጻቸው ወደ ሶስት ማዕዘንነት ተቀየረ። ይህን ሲያዩ ተሰብሳቢዎቹ የጂ 20 ሀገራት መሪዎች ይበልጥ ተደነቁ። ክፍል 3 በቀጣይ ሳምንት ይቀጥላል። Subscribe በማድረግ ይጠብቁ።